አሁንም ደግሞ ዘወር ብሎ ፋኖ ፋኖ ተባለ። እሱ ፋኖ አይደለም፣ ስሙን አሳስተውታል። ጽንፈኛ ነው፣ ሌባ ነው። ፋኖ ማለት የኢትዮጵያ ልጅ ለጥቆ ፋኖ ነው። እናንተም ፋኖ ናችሁ፣ ሁሉም ፋኖ ነው። ፋኖ ማለት አገሩ ሲደፈር የማያስደፍር፣ አገሩ ሲደፈር ለምን ተደፈረ ብሎ የሚቆጨው፣ አላስደፍርም ባይነት ነው።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ እንደተለመደው በዕለተ ሐሙስ ወደ እናንተ የምናደርሰው ከስፍራው የተሰኘውን ፕሮግራማችንን ቴዎድሮስ አያሌው እንደተለመደው ከስፍራው ያደርሰናል። እንግዲህ አዲስ አበባ የነበረውን ቆይታ ጨርሶ ደግሞ ተመልሷልና እዛ አካባቢ ያለውን እውነታ የታዘበውን እንግዲህ አንዳንድ መረጃዎችን ደግሞ አሰባስቦ የሚነግረን ይኖራል ለዛሬም። ስለዚህ እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ በአክብሮት የምጋብዛችሁ አበበች ካሕሳይ ነኝ። መልካም ጊዜ ይሆንላችሁ። Hello ቴዲ፣ እንዴት ነህ? ሰላም ነው?
ሰላም ጤና ይስጥልን አቤ፣ እንደምን አለሽ?
ደህና ነኝ። እንግዲህ እንደተለመደው መለስ ብለህ ወደ ስፍራው ከስፍራው አዳዲስ መረጃዎችን ልትሰጠን እነሆ እንግዲህ እኛም አስተዋውቀንሃል። እስቲ ከተመለስክ በኋላ በተለይ ደግሞ ሰላሙን በማስቀጠል ሂደት በክልሉ አንተም አካባቢ በአንተ ያለህበት አካባቢ ምንድን ነው የተገኘው አንጻራዊ ሰላም ተብሎ የሚገለጸው ነገር?
መልካም፣ እንግዲህ ያው አቤ እንደምታውቂው የአማራ ክልል ያው በውስጥ በግጭት ምክንያት እየታመሰ ያለ ክልል እንደሆነ ይታወቃል። ግን ያው በተጣለው በኮማንድ ፖስት እና በክልሉ ባለው ጥምር ጦር አማካኝነት ወደ አንጻራዊ ሰላም እየተመለሰ ያለ፣ ህዝቡ የዚህን ጸረ ሰላም ቡድን አቋምና አጀንዳ እየተረዳ ያለበት ሁኔታ ነው ያለው። አሁን ባለው ክልሉ ወቅታዊ ሁኔታ በጣም ተስፋ ሰጭና ደስ የሚል ሁኔታ ላይ ደርሷል። የዛን ሰሞን በነበረው ነገር ሁሉም ነገር የጦዘበት፣ አንዱን አንዱን የማይሰማበት የማይደማመጥበት የነበረ ጊዜ ነበር። አሁን ግን በአንጻሩ አንደኛ በተወሰደው እርምጃ፣ ሁለተኛ እንደገና ደግሞ ራሳቸው ጽንፈኛው ቡድን በራሱ በሚፈጥረው ክፍፍልና በራሱ ያለውን ለህዝቡ ያለውን ንቀት፣ ለህዝቡ ያለውን አመለካከትና አቋም በግልጽ በማሳየቱ፣ እንደውም እኛ ከምንናገረው ይልቅ ራሳቸው ወጥተው የሚናገሩት ነገር ለህዝቡ የበለጠ እንዲረዳውና የልጆቹ የቅርብ ወራጅነት በግልጽ እንዲረዳው ስላደረገ ህዝቡ አሁን በፊት የነበረው አመለካከትና አሁን ያለው አመለካከት በጣም የተለያየ ነገር ነው ያለው። ይህንን ካልኩሽ ዘንዳ እንግዲህ አንጻራዊ ሰላም ከተገኘባቸው አካባቢዎች በጣም በርካታዎች ናቸው። ከነዚህም አካባቢ እንግዲህ ግንባር ቀደሙ በቅርቡ የጥምቀትን በዓል ያከበረችው ጎንደር ናት። ሌላው በደቡብ ጎንደር፣ በሰሜንና በደቡብ ወሎ እንዲሁም ደግሞ በሰሜን ሸዋ አካባቢ፣ በተለይ በሸዋሮቢት አካባቢ በጣም ፍጹም ሰላም የተገኘበት ሲሆን በዚህ አካባቢ የሚገኝ ከዚህ የሲቪሉ አመራር ጭምር ቁርጠኛ በመሆኑ ሌሎች አካባቢዎች ከነዚህ አካባቢ ተሞክሮ ቢወስዱ አካባቢያቸውን በአጭር ጊዜ ሰላም ማምጣት እንደሚችሉ የተረዳንበት ሁኔታ ነው ያለው። ይህን ልበልሽ እንጂ በአንጻሩ ደግሞ እንትን ማለት ሰላም በሰላም እጦት ያሉ አካባቢዎች አሉ። ለምሳሌ ከጋይንት ጀምረሽ እስከ ደብረ ታቦር መሀል ላይ ያለው ቦታ በጣም ሽፍታ የበዛበት፣ በተለይ ጎብጎብ የሚባል አካባቢ፣ እንደገና ደግሞ ደብረ ታቦርን አልፈሽ አለም ሳጋን እስከ አለም በር፣ በፊት አመድ በር ነው የምትባለው፣ እስከዛ ባለው ከተሞች ከፍተኛ የሆነ የሹፌሮች እንግልት ያለበት፣ በቅርቡ እንኳን ከ100 በላይ ቦቴዎች ከንፋስ መውጫ ጋይንት ከተማ ለመንቀሳቀስ እጀባ የጠየቁበት ሁኔታ፣ እንዲሁም ደግሞ ሹፌሮች ታግተው የሚወሰዱበት አካባቢ ነው። ይህን አካባቢ ከዚህም በፊት የሸኔ አይነት ድርጊት የፈጸሙ ሰዎችን ያግታሉ፣ ገንዘብ ይቀበላሉ፣ መኪና ያግታሉ፣ ከባለ ሀብት ከባለ ንብረቱ transfer እያደረጉ፣ በ normal account transfer እያደረጉ ብር የሚቀበሉ ልጆች የነበሩበት አካባቢ ነው። አሁንም ያ ድርጊት መልሶ ያገረሸበት ሁኔታ አለ። ለዚህ የሚመለከተው አካል አካባቢውን በተለይ ይሄ ጥቁር አስፋልቱን ማስከበር ቢቻል እዛ አካባቢ ያለውን ሰላም ፍጹም መመለስ ይቻላል። ምክንያቱም መንገዱ ከጅቡቲ መንገድ ወደ ክልሉ መዲና ባህር ዳር እና እንዲሁም ደግሞ ወደ ጎንደር የሚወስድ ትልቅ አውራ ጎዳና ነው። ይህ ጎዳና በፌዴራል መንግስቱም ይሁን በክልል የጸጥታ ኃይሎች ልጆቹ ይታወቃሉ። ደፈጣ የሚይዙበትም ጊዜ ስለሚታወቅ ቢቻል እነዚህ እንደ ማዳበሪያው የተደረገው የነዳጅ ቦቴዎቹ ታጅበው ወደሚዳረሱበት ከተሞች ቢዳረሱና አንደኛ ቦቴዎቹ መንገድ ላይ መጉላላታቸው በራሱ የሚፈጥረው ለባጃጅም ሆነ ለተለያዩ ትራንስፖርት ችግሮችን የሚፈጥረው ራሱ ችግሩ በራሱ ማህበረሰባዊ እንትን ስለሆነ ለጉዳዩ ትኩረት ተሰጥቶ ለሹፌሮቹም እንግልት ቀንስላቸው ለማለት እወዳለሁ በዚህ አጋጣሚ። ከዛ ውጭ ግን በአማራ ክልል በቀቢጸ ተስፋ የተነሳው የጽንፈኛ ቡድን አሁን አከርካሪውን ተመትቶ በየቦታው መግለጫ ከመስጠት የዘለለ ምንም እንትን እንደሌለው፣ እርባና እንደሌለው ማህበረሰቡ የተረዳበት እና ግን አሁንም ቢሆን ተስፋ ለመቁረጥ በየቦታው መግለጫዎች ይሰጣሉ፣ አንዳንድ ነገሮችን ያደርጋሉ እና ይሄ ነው አቤ።
አዎ፣ በጣም ያሳዝናል። በቀደም እኔ አንድ በማህበራዊ ገጽ ያየሁት የአንድ ሹፌር መጎዳት በጣም ውስጥ ይጎዳል። በእውነት ህዝብ
ለማገልገል የጎጃም፣ እሱ ጎጃም መስመር ነው። ልክ ነሽ።
እየተሰራ ያለውን ነገር እንግዲህ እኛ ሁላችንም ይህንን መቃወም ካልቻልን፣ በነገራችን ላይ ዛሬ በእኔ ላይ አልደረሰም ማለት ነገ በእኔ ላይ አይደርስም ማለት አይደለም እና በእኔነት ስሜት ይህንን ጉዳይ ብንቃወመው፣ ይህን ጉዳይ ማስቆም ብንጀምር የተሻለ ይመስለኛል። ምክንያቱም እኛ በትግራይ አካባቢ ያየነውን ስህተት የትም ቦታ መደገም የለበትም ስንል ያለ ምክንያት አይደለም። ዋጋ ተከፍሎበታል እኮ የትግራዩ ጉዳይና ዛሬም እንዲህ አይነት ስህተቶችን ማለፍ በተለይ የሚመለከተው እዛው አካባቢ ያሉ አስተዳዳሪዎች መደረግ ያለበትን ነገር ለማድረግ ጫፍ ድረስ መጓዝ፣ ብዙ ከመንግስትም ጋር በጣም በሚያስገርም ፍጥነት መወያየት፣ ከህዝቡ ጋር መነጋገር ያስፈልጋል እንጂ እንዲህ አይነት አገልጋዮችን፣ የህዝብ አገልጋዮችን በዚህ ልክ እያጠቁ ነገ ጠዋት የሚበላ የሚጠጣ ወይም አገልግሎት መጠበቅ ሞኝነት ይመስለኛል። ትላንት የተፈጠረው ነገር መደገም የለበትም የምንለው ከዚህ አንጻር ነው እና በጣም የተሰማኝ
በነገራችን ላይ አቤ እዚህ ላይ እንትን ስልልሽ ሹፌር መቼም ሹፌር ቤተሰብ የሌለው ሰው የለም። ሹፌር እንደምታውቂው ብሔር የለውም። ሀገር አቋራጭ ነው። ሀገር አቋራጭ ብቻ ሳይሆን ዓለም አቀፍም ነው። ምክንያቱም ያው አህጉር አቀፍ ነው። የጅቡቲንም ጭምር ስለሚሄዱ፣ ጅቡቲም፣ ሶማሌም የተለያየም አካባቢ ስለሚሄዱ እነዚህ ሹፌሮች አንደኛ ሲቪል ናቸው። ብታጠቂያቸው በቃ ማጥቃት ትችያለሽ፣ ፈጣሪሽን ካልፈራሽ ማለት ነው። ከእንደገና ምንም አላደረጓቸውም ለእነዚህ ልጆች፣ ፈጣሪ በሚያውቀው ማለት ነው። ምንም አላደረጓቸውም። እንደውም በሄዱበት አካባቢ support ያደርጓቸዋል፣ ድጋፍ ያደርጓቸዋል። ይህንንም የመንግስት አካል ያውቃል። ያው እዛ አካባቢ ላይ የህግ ማስከበሩ ስላልተሰራ አሁን እንዲህ አደረክ ብለሽ ሹፌርን የምጠይቅበት ስላልሆነ ነው እንጂ ሹፌር በቀጥታ ይደግፏቸዋል። የሚደግፏቸው እንግዲህ ፈርተውም ሊሆን ይችላል፣ በተለያየም ነገር ይሆናል። ነገር ግን ዝም ብለሽ በር ክፈት ብለሽ ጓ ብለሽ የሹፌርን ግንባር መፈንከት፣ ከዛም ደግሞ አግቶ ወስዶ ብር መቀበል፣ ከእንደገና ብዙ ሹፌሮች ብዙ ኃላፊነት አለባቸው፣ ባለትዳር ናቸው፣ እንደምታውቂው ልጆች አሏቸው። ከዚህ በፊት በዚህ በወለንጭቲ መስመር አንድ በሰሞኑን በ social media መራቢያውን ቆርጠውት በቃ ግደሉኝ እስከ ማለት ድረስ ማለት ነው። እና እንደዚህ አይነት ግፍ ይሰራባቸዋል በሹፌሮች ላይ እና ሁሉም ሰው ለሹፌሮች ድምፅ ሊሆን ይገባል። ከእንደገና ከዚህ ካለው ከወታደራዊ እንቅስቃሴ ጋር ቀጥተኛ ግንኙነት የሌላቸው አካሎች ናቸው እየተጠቁ ያሉት። ይሄ ጦር ሜዳ የገባውን አካል እንግዲህ አንዴ ገጥሞታል ይሰምዛው። ነገር ግን ሲቪልን ያነጣጠረ አደጋ ነው እየጋረጡ ያሉት። ከእንደገና በዚህ በፋኖ ስም ተሰባስቦ ሽፍታ ሞልቷል። ሌባ ቀማኝ አለ እና ይሄ group ነው ያዘርፍሽና የኔ group አይደለም ይልሻል።
ያስቀማሽና ያስገድልሽና እኔ አይደለሁም እነገሌ ናቸው እንዲህ ናቸው የማለት ኃላፊነትን የመሸሽ ያለመውሰድ፣ ነገር ግን ተግባሩን የማገዝና ያለማውገዝ ነገር አለ እና ሹፌሮች ላይ እየደረሰ ያለው እንግልት ከባድ ነው። ኢሰብአዊ ነው እየደረሰባቸው ያለው። ሁሉም ድምፅ ሊሆናቸው ይገባል። በዚህ አጋጣሚ ሁሉም social media የሚጠቀም አካል ለሚመለከተው አካል እንዲጮህላቸውም ነው። የሹፌሮች አንደበት የሚል ማህበራዊ ሚዲያ አላቸው የራሳቸው። በሱ እየጮሁ ነው። ሁልጊዜም ያመለክታሉ። ሰልፍም እንደወጡ ነው በሹፌሮች አንደበት እና ለዚህ አንደበታችን ሁላችንም መዘጋት የለበትም ለማለት እወዳለሁ።
በጣም ያሳዝናል። በዚህ ክፍለ ዘመን እንዲህ አይነት ነገር ይሰማል ብሎ ወይም ይታያል ብሎ መጠበቅ እኔ ምን አይነት እንስሳዊነት እንደሆነ እያሳዩ ያሉት ባህሪ እነዚህ ሰዎች ናቸው። እንግዲህ ነገ ከህዝብ ጎን ቆመው የህዝቡን ችግር እንፈታለን ብለው የሚጠብቃቸው ነው የሚገርመኝ። እኔ እነሱ እንኳን ደጋግመን ብለነዋል፣ ከምን አንጻር እዛ ቦታ ላይ እንዳሉ ያው በተግባር እየታየ ነው። እየዘረፉ ነው። እንደዚህ ቤተሰብ መሪዎች ላይ ጥቃት እያደረሱ ነው። ነገ የእነዚህ ሰዎች ልጆች ከማን ጋር እንደሚኖሩ እንኳን የሚጠይቅ አስተሳሰብ የሌላቸው ሰዎች በእነዚህ ንጹሐን ዜጎች ላይ ያውም አገልግሎት ሰጪው ላይ ከታጠቀ ጋር ቢዋጋ እንግዲህ እንዳልከው ገጥመሃል ነው። አሁን ግን በሚያሳዝን ሁኔታ ህዝብን ለማገልገል ሰርቪስ እየሰጡ ያሉ ሰዎች ላይ እንዲህ አይነት ጥቃት መፈጸም ዝም ሊል የማይገባው፣ ማንም ሰው ድምፅ ሊሰጥበት የሚገባው፣ ሊጮህበት የሚገባው ጉዳይ ብለን የምንለው ይሄኛው ጉዳይ ነውና በጣም በሚያሳዝን ሁኔታ በስንተኛው ክፍለ ዘመን ላይ እንዳሉ ራሱ ተመልሰን እንድንጠይቅ የሚያደርግ ጉዳይ ነው እየገጠመን ያለው። ምናልባት ለሚመለከተው አካል በዚህ ልክ እኛ አጽንኦት ሰጥተን ማድረስ ስለሚጠበቅብን ነው ዛሬም ልናነሳ የወደድኩት። አመሰግናለሁ ቴዲ። እስቲ ወደሚቀጥለው እንግባ። ምናልባት እነዚህ መግለጫ የሚያወጡት ሰዎች እንግዲህ ደነቆርን፣ አሁንስ ሰለቸን እኮ እንደው የመግለጫው ብዛት አንድ ማሰሪያ የለውም። ምክንያቱም ባለፈው ጊዜ እኔ ያው ነበር ሆኗል ህወሓት ከእሱ ጋር በተገናኘ ብዙ ጊዜ የሚያወጧቸው መግለጫዎች ቀንና ዓመተ ምሕረት ከመቀየር ውጭ ሀሳብ ቀይረው አያውቁም እላለሁ እና ይህ በሽታ የተጋባባቸው ይመስለኛል። እነዚህ በአማራ ክልልም ያሉት በዲያስፖራውም በኩል ያሉት ምንድን ነው የተለየ ነገር ደግሞ አሁን ያለው?
ያው እንግዲህ አቤ እንዳልሽው ነው። ያው የባህሪ ውርስ አለ። የባህሪ ውርስ ከወያኔ ከጁንታ የወሰዱት የባህሪ ውርስ ምንድን ነው? ያው እንግዲህ በየሰዓቱ መግለጫዎች ያወጣሉ። የነዛ መግለጫዎችን ፍሬ ነገሮችን ስታያቸው ምንም ፍሬ አልባ በቃ ዝም ብሎ ባዶ ጩኸት ይሆንብሻል። ምክንያቱም አንዳንዴ ተጋባን ብለው መግለጫ ያወጣሉ። ደግሞ ትንሽ ቆዩና ተፋታን ብለው ደግሞ መግለጫ ያወጣሉ። ከዛ ደግሞ እወቁልን ደግሞ እንዲህ እንዲህ ብለው መግለጫ ያወጣሉ። አሁን ደግሞ ሰሞኑን የሀዘን መግለጫ እያሉ ነው። እንግዲህ ትልቁ ችሎታቸው የዲያስፖራው ሚዲያ በይው እዚህም ያለው በይው በቃ ከንቱ ውዳሴ ያለ በቃ ነፍስ ይማር አንተ ህዝብ ስትል ተሰውተሃል፣ ለክብርህ ሙተሃል እያሉ በሟቹ ላይ እና በቤተሰቡ ላይ የመቀለድ ከእንደገና በሟቹ ስም ደግሞ ይሸቅሉበታል። የሚገርምሽ ነገር ማለት ነው። በሟቹ ስም መግለጫ ያወጣሉ። ካወጡም በኋላ በቃ ዘመቻ ገሌ ይሉና በዛ በሟች ስም ሀብት ያካብታሉ። በነገራችን ላይ በሰሜኑ ጦርነት ጊዜ የተሰዉ ልጆች ነበሩ በክብር እና በነዛ በክብር በተሰዉ ልጆች ምንድን ነው መግለጫ ወጡ፣ ብር አሰባሰቡ። ነገር ግን ለልጆቻቸው ማሳደጊያ አጥተው ቤተሰቦቻቸው ሲለምኑ ነው ያየሁት። በእነሱ ስም እኮ ተሰብስቧል ገንዘብ። ለምሳሌ በነ ሞላ ደስዬ፣ በነ መሐመድ ቢሆነኝ የተለያዩ ልጆች በተለይ እኔ ባየሁት በነ ምሬ ወዳጆ በሚንቀሳቀሰው የምስራቅ አማራ ፋኖ ውስጥ በነበሩ ልጆች በነ አሸናፊ አለሙ በእነሱ ስም ይለምኑና ምንም በቃ ለቤተሰቦቻቸው አንድም ጠብ ያለ ነገር ሳይኖር በቃ በባዶ መግለጫ ከዛ በእነሱ ስም ይለመናል። ከዛ በኋላ እንደገና ጥቅሙን ሳያገኙ ባዶ መግለጫ ብቻ ሆኖ እንትን ይላል እና ሰሞኑንም እንግዲህ እኔ ለሞቱ ልጆች በጣም አዝናለሁ። እንደ ሰብአዊ ማንም ሰው መሞት የለበትም። እንዳይሞቱም ነው የኛ ልፋት። ይህን ሁሉ ቦታው ድረስ መተን እየሰራን ያለነው ለሰላም፣ ለእርቅ፣ ለፍቅር፣ ለአንድነት ነውና አሁንም እየተከፈለ ያለው በነገራችን ላይ መከላከያው አሁንም ልጆቹን ያን ያክል ሄዶ ማጥቃት አይፈልግም። በቃ በሰላም ቢቋጭለት ደስ ይለዋል። ነገር ግን ባልተገባ ጦርነት ያስገባሉ፣ ያስገድላሉ። ከዛ በኋላ መግለጫ ይሉሻል። እና አሁን ሰሞኑን እንግዲህ መግለጫ በተለይ ይሄ በጎጃም በኩል አማኑኤል የሚባል ልጅ ነበረ። በፊት የአተማ ምክትል ፕሬዚዳንት ነገር ሆኖ ሲያንቀሳቅስ የነበረውን የአማራ ተማሪዎች፣ ሰሞኑን ደግሞ የጎጃም ፋኖ ምክትል የሚዲያ መምሪያ ኃላፊ ሆኖ ለነጋሽ መሐመድ፣ ለጋዜጠኛ ነጋሽ መሐመድ ስለዛ ጎጃም አካባቢ ስላለው የጎጃም የጽንፈኛ ቡድን መግለጫ ሲሰጥ ነበር። ያው እንግዲህ ሚዲያው ፋኖዎች እንዲህ እየተባላችሁ ነው ይላል። እኛ ደግሞ ያው እንግዲህ እንደምታውቂው በፋኖ ስም የሚንቀሳቀስ ኃይል እንጂ አሁን ትክክለኛ ፋኖ የለም። ፋኖ ለሀገሩ ነው የሚሞተው ብለን ነው የምናምነው። ነገር ግን ይሄ ልጅ መግለጫ በሰጠ በማግስቱ ነው እንግዲህ እንትን ያለው የሞተው። እንግዲህ እነ ሙሉጌታ ባያቸው ሌሎችም ሚዲያ የእሱን ፎቶ ለጥፈው የሀዘን መግለጫ ይላሉ። ነገ ደግሞ ጠብቂ ዘመቻ ገሌ ብሎ ይጀምራሉ። እና እንግዲህ ያው ዞሮ ዞሮ ባልተገባ ጦርነት ልጆች ይማገዳሉ። ከዛ እንግዲህ ይሞታሉ። ከሞቱም በኋላ ያው በእነሱ ስም መግለጫ ይወጣል፣ የሀዘን መግለጫ፣ ቀጥሎ ዘመቻ ገሌ ይባላል። ከዛ GoFundMe የተለመደውን trend ነው የምነግርሽ። የተለመደው አካሄድ ይሄ ነው። የጽንፈኛው ቡድን ጫካ ሆኖ አመራሮች ምንም አይሉም፣ አይሳተፉም። ከተገኙም በአጋጣሚ እንግዲህ ወይ በተጠና እንትን ካልሆነ በስተቀር ፊት ለፊት ላለ ውጊያ አይገጥሙሽም። ቢገጥሙም የድሃ ልጅ ነው የሚያልቀው። ከዛም በኋላ ዘመቻ ገሌ ምናምን እያሉ በስሙ ሀብት የማሰብሰብ እና የማካበት ነው። ይህም ከዚህ በፊት የነበረ ተግባራቸው ነው። ሌላው ባዶ መግለጫቸው ለማለት የወደድኩት እንግዲህ የማርሸት ወደ ሚዲያ መመለስ አሁንም እንግዲህ ኮሜዲነቱን ቀጥሏል። ያው ግን ያው ማርሸትን የምናውቀው በጣም የተጋነነ እንግዲህ ከ propagandist አልፎ በቃ ሌላ ስም ካለ እንደውም አቤ ምን ይለዋል? ማሩሸት ይለዋል። ውሸቱ እየጣፈጠሽ የምትሰሚ ሰው የለም እና በዛ ልክ ነው። ሰሞኑን የከሰላ አባይ ግሽ አባይ ከሰላ በዓል አለ። እንግዲህ ያም በዓል እኛንን የምናስከብረው እኛ ካላስከበር ነው ከፍተኛ የመንግስት ኃይል በአካባቢው አለ። ነገር ግን እኛ ካላስከበር ነው ሽብር እንፈጥራለን የሚል መግለጫ ከሩቅ አካባቢ ያላችሁ ይህንን አውቃችሁ ተጠንቅቃችሁ መምጣት አለባችሁ የሚል መግለጫ ነው ያወጣው። የእውነት ለመናገር ተራ በቃ ሽብር ነው። እንግዲህ በቅዱስ ላሊበላ ያየነው ነው። በጥምቀትም በጎንደር ያየነው ነው። ብዙ ጊዜ መግለጫዎች ያወጣሉ፣ ግን መግለጫዎቹ ባዶ ናቸው። የጎንደሩንም እንዳየሽው ብዙ ተፎክሮ ነበር። ላሊበላውም እንደምታውቂው ነው። አሁን ደግሞ የጎጃም አካባቢ የሰከላን በዓል እኛ ካላስከበር ነው ማንም አያስከብርም የሚል አቋም ነበረ። ነገር ግን ህዝቡ በተረጋጋ ሁኔታ በደማቅ ሁኔታ ከመቼውም ጊዜ ሃይማኖታዊውን ስነ ስርዓት ጠብቆ በልዩ ሁኔታ በዓሉን አክብሯል። ምስሎች አሉ፣ ልካለው የምታሳዩልኝ ይሆናል። እንግዲህ በሰከላ የግሽ አባይ አቡነ ዘራ ብሩክ ዓመታዊ ክብረ በዓል በደማቅ ሁኔታ ተከብሯል ነው የሚለው። እንግዲህ በዓሉ በደማቅ ሁኔታ ተከብሯል። እነሱም እነ ማሮሸትም ያችን ሰባራ ሮኬትም አልተኮሱም። እንግዲህ የመንግስትም አካል አካባቢውን ጠብቆ ህዝቡን በሰላም እንትን ብሎ ሸኝቷል። እንግዲህ እንዳየሽው ነው። መግለጫ ጋጋታ ከምንም አያስጥልም። በትላንትናው ዕለት ደግሞ እንዲሁ በሰሜን ወሎ አካባቢ የመርጦ ስምምነት ብለው ከዚህ በፊት የወሎ ፋኖ የአማራ ፋኖ በወሎ የሚል በእነ ኮሎኔል ፋንታሁንና በእነ ምሬ ወዳጆ የተቋቋመ እንትን ነበረ፣ ጥምረት ነበረ ካስታወሽ። እና ያንን የወሎ ፋኖ እዝ አንድ እዝ መተናን ብለው መግለጫ ወጡ። ደግሞ ትላንትና መቼ መፍረሳቸውን ሳይነግሩና ኮሎኔሉና ምሬ ባልተገኙበት ሌሎቻቸው ተገኝተው ይሄ ከውስጥ ያጎጠጎጡ አፈንጋጭ ኃይሎች አሉ። እነ ምሬ፣ እነ አበበ ፈንታው፣ እነ በለጠ ሸጋው አሉ፣ ሌሎችም እነ ዮሴፍ፣ እነዚህ የመሳሰሉ ልጆች የወሎ ፋኖ ቤተ አማራ እዝ ብለው መሰረቱ። እንግዲህ ሁለቱን ከዚህ በፊት መሪዎቻችን ሲሉ የነበረውን ምሬንና ኮሎኔል ፋንታሁንን ባገለለ መልኩ ማለት ነው። እና ይሄ አሁን የተሰጠ የመርጦ ስምምነት ብለው የመርጦ ግንባር እንደው ወዴት ያደርስ ሲሆን? ከዚህ በፊት ማሶ የሚባል እዜት የሚባል ቦታ አለ። እዜት ላይ ነበረ ከዚህ በፊት ማሶ ላይ ሂደው የተስማሙት። አሁን ደግሞ ወርደው መርጦ የሚባል ቦታ አለ። በሰሜን ወሎ ሀብሩ ወረዳ የሚገኝ ነው መርጦ የምትባለው የድሮ ከተማ ነች። እንግዲህ የመርጦ ስምምነት እውነት እንደሚሉት ወደ ትግል ወደ ነጻነት ያመጣ ይሆን ወይስ ሌላ ደግሞ ክፍፍል አምጥቶ አሁን ሁለቱን ዋና የሚሏቸውን ሰዎች ነጥለዋል። ኮሎኔል ፋንታሁንና ምሬን ነጥለዋል። እንግዲህ ደግሞ ማን ደግሞ ከዚህ አሁን ከተቀላቀልን ካሉ ከነ ድርሳን group ማን አፈንግጦ ይወጣ ይሆን? ከእንደገና እርስ በርስ የመጋደል አባዜ ሰሞኑን እንደውም ድርሳን እኔ ቦኮ ሀራም ነኝ በቃ ምንም አትሉም እያለ social media ላይ ወጥቶ ነበር። ይሄ የተቀዳ ድምጽ ማለት ነው። ቦኮ ሀራም ነኝ፣ ምሬ የለ ፋንታሁን የለ ዘመነ የለ እገላቸዋለሁ ሲል የነበረ ልጅ ነው። ለአመራርነት የማይመች፣ ለአብሮነት አካሄድ የማይመች ልጅ ነው ድርሳን የሚባለው። ከዚህ በፊት ነግሬሻለሁ። የክልሉን የብልጽግና አመራር አቶ ግርማ የሺጥላን የገደለ ያስገደለ አብረው እነዚህ የበለጠ ሸጋው እነሱ ናቸው። እዛ እንደዛ አድርገው ሰሜን ሸዋ ድረስ ተሂዶ ያን ስራ የሰሩት። እንግዲህ ለአማራ ነጻነት ነው ይላሉ። የአማራን አመራር ይገላሉ፣ ሲቪል ይገላሉ፣ ሾፌር ይገላሉ፣ ገንዘብ ይቀበላሉ፣ ባንክ ይዘርፋሉ። በነገራችን ላይ 67 ሚሊዮን ብር የዘረፈውም ይኸው ድርሳን ነው። እና እንግዲህ መግለጫዎቹ ይህን ይመስላል። አቤ።
በጣም ይገርማል። እንግዲህ ከማናንሼ ነው ነገሩ እና በዚህ ሂደት ግን ህዝቡ ምን ያህል መከራውን እያየ እንደሆነ፣ አገልግሎት ሰጪው ምን ያህል በእነዚህ ጥቂት ሽፍቶች እየተሰቃየ እንደሆነ ነው የሚያሳየው። እና እንግዲህ ዋናው እኛ መረጃውን ማድረስ ይጠበቅብናል። ለዚህም ነው ዝርዝር ነገሩን ስታቀርብ ዝም ብዬ የሰማሁ። ምክንያቱም እያንዳንዱ ሂደት ምን እንደሚመስል ካለማወቅ ይመነጫል። አንዳንድ ማህበረሰብ ለእንደነዚህ አይነት ሰዎች ድጋፍ ሲሰጥ እውነትም ድል እያደረጉ እንደሆነ ግን ልጆቻቸውን ወንድሞቻቸውን እየገደሉ እነሱ ወደ ድል ማማ ለመሸጋገር ደግሞ እየተንቀሳቀሱበት ያለውን ሂደት ህዝቡ ካለማወቁ የተሳሳተ መንገድ ውስጥ እንዳያስገቡት ከሚል ነው በዝርዝር የምትነግረንን፣ በተለይ ደግሞ ከስፍራው ስለሆነ ንጥር ያለ ነገር ያደረስከን በጣም ነው የምናመሰግነው። እና አንድ በጣም የገረመኝ አንድ የላከው ቪዲዮ እየተመለከትኩት ነበረ። የአንድ ግርማ ሞገስ ያላቸው አባት ጀነራል ማዕረግ ያላቸው አዎ፣ እሳቸውን እና ኢትዮጵያ የጸናችው እናንተ ስላላችሁ ነው ይላሉ።
ሀሰን ከረሙ።
መከላከያው ፊት መከላከያው ቆሞ።
እንደምን ዋላችሁ? ደህና ናችሁ? እንኳን አገናኘን፣ እንኳን አስተዋወቀን። እሺ እንግዲህ ዛሬ እንግዲህ እናንተ ጋር በመተዋወቅ በጣም ከእናንተም ፊት ዛሬ በመቆሜ በጣም ደስተኛ ነኝ። የእናንተ ያለ ጀግና እንግዲህ ጊዜ ሆኖ ኢትዮጵያ መቼም ሀገራችንን እንደምታዋት እንደምትሰማት ነው። ብዙ እየተናወጠች ነው ያለችው። በተለይ ሰሜን ወሎ ወደፊትም ትግራይ ጋራ ብዙ መከራ ያሳለፋችሁ ናችሁ። ብዙ መከራ ያሳለፍን። አሁንም ደግሞ ዘወር ብሎ ፋኖ ፋኖ ተባለ። እሱ ፋኖ አይደለም፣ ስሙን አሳስተውታል። ጽንፈኛ ነው፣ ሌባ ነው። ፋኖ ማለት የኢትዮጵያ ልጅ ለጥቆ ፋኖ ነው። እናንተም ፋኖ ናችሁ፣ ሁሉም ፋኖ ነው። ፋኖ ማለት አገሩ ሲደፈር የማያስደፍር፣ አገሩ ሲደፈር ለምን ተደፈረ ብሎ የሚቆጨው አላስደፍርም ባይነት ነው። ይሄ የኢትዮጵያ ባህሪው ነው፣ የኢትዮጵያ ስሙ ነው ፋኖ ብሎ ማለት ነው።
አሁን ዘወር ብሎ ሌባ ቀማን ያንን ስማችን የኢትዮጵያ ስም። ወደፊትም ብዙ ጥንፈኞች ሲወርዱ ሲጓር
እንግዲህ እንደዚህ አይነት አባቶች ደግሞ ለእንደነዚህ አይነት ወጣቶች ከጎናችሁ ነን፣ እናንተ ስላላችሁ ነው ሀገር የጸናችሁ ብለው ስለ ትላንትም ታሪክ ተናግረዋል። ምናልባት እዛ ያሉ ወጣት መከላከያ ሰራዊት ትላንት ከህወሓቶች ጋር ሲደረግ በነበረ ጦርነት ካልነበሩ ታሪኩን ልንገር ይመስላል ነቅሰው የሚያወሩት። እና ምንድን ነው ግን ስለ እሳቸው ይህንን ማንነታቸውን ለማጠልሸት እየተደረገ ያለው ነገር?
በራሳቸው ስንቅ በራሳቸው ትጥቅ የምንላቸው ሰው ናቸው እና በራሳቸው ተነሳሽነት አካባቢውን እረኛ አነሳስተው፣ እረኛ ማለት በአካባቢያችን ያላገባ ማለት ነው፣ እና ይህንን ወጣት አስተባብረውና አሰባስበው ለዚህ ወረራ ሀገር ሊያፈርስ የመጣውን ቡድን በመመከት ትልቅ አይተኬ ሚና የነበራቸው አርአያ የሆኑ ሰው ናቸው። እንግዲህ በክልሉም ሽልማት አግኝተዋል። በፌዴራልም ያለ በመንግስት ደረጃ እውቅና ያላቸው ሰው ናቸው እና ትልቅ ለመከላከያ ክብር ያላቸው፣ በተለይ ከዚህም በፊት በአካባቢው የነበረው የልዩ ዘመቻ የኮማንዶ ኦፕሬሽን ክፍሎች ጋር ትልቅ ትስስር የነበራቸው፣ በተለይ ደግሞ እኔ ስለነበርኩ አብሬ ሳቆራኛቸው የነበረው ቅድምም ያወራኋቸው ነበር በስልክ። በእርግጥ ለሚዲያ የሚሆን አላወራሽም፣ ግን ዞሮ ዞሮ መከላከያ ጋር በትልቁ ትስስር እንዲኖር ከልባቸው ነው የሚደግፉት። ምንድነው ቅድም እንኳን እያወሩን አጽማቸው ይኸው ቴዎድሮስ አጽማቸው ይኸው፣ ይሄን አጽም ይፈርድብኛል፣ ይሄን አጽም እያየው በክብር ሳንቀብራቸው ትናንት የተሰውልን መከላከያን ውጋ ነው የሚሉኝ። እንዴት እኔ መከላከያ ነው ወጋለሁ? በቃ ትልቅ ሰው ነው ምናምን እያሉ ተራ ይናገራሉ። ሲድብ አይተሽው ከሆነ social media ው ላይ ሰሞኑን እሳቸው ነበሩ መነጋገሪያ። እሳቸው ምን አሉ እስቲ ፍሬ ነገሩ ላይ ስናወራ በቃ በክብር የጸናችው ይህች ሀገር በመከላከያው ላይ ነው። ስለዚህ እናንተ ልጆች ናቸው ጽኑ፣ ይህች ሀገር በመስዋዕትነት ነው የጸናችው፣ ያለ መከላከያ ኢትዮጵያ የለችም ነው ያሉት። እና ይህንን ማለት ምንድን ነው ኃጢአቱ? እሳቸው ያዩትን እውነት ነው ይላሉ። እዚያው ላይ ንግግሩ ላይ አይተሽው ከሆነ ያላዩትን ያጀግናሉ፣ ያላዩትን ያሞግሳሉ። እኛ ያየነውን ጀግኖቻችንን ክዱ ነው የሚሉን ነው የሚሉት። በአይናቸው ሲሰው ያዩት መከላከያ ነው። በአይናቸው ሲሰው ያዩት ኮማንዶ ነው። በአይናቸው ሲሰው ያዩት በቃ ሬንጀር የለበሰ የኢትዮጵያ ፌዴራላዊ ዲሞክራሲ መከላከያ ሰራዊትን ነው ያዩት። እሳቸው ደግሞ አማሮ ምሽግ በተለያዩ በቃ በጠቅላላ በዛ በአካባቢ የነበረው እስከ ሀራ እስከ አላውሃ ድረስ የነበረው ውጊያ በአይናቸው ያዩ የአይን ምስክር ናቸው። እኚህን ሰውዬ እንደ ታሪክም እህ ብለሽ የምትሰሚያቸው እንጂ የምንነቅፊያቸው ለሆነ ለተራ ሚዲያ ወይም ለተራ ተወዳጅነት እንትን የምታጣጣያቸው አይደለም። እንደው ትንሽ እንኳ ከአንቺ ፖለቲካ ሳት ቢሉ ማለት አሁን ከሚያራምዱ ጽንፈኛው አሁን ከሚያራምደው ፖለቲካ ሳት ቢሉ እንኳ ምንድን ነው ማድረግ ያለ? አሁን የማይማሩት እኮ ጽንፈኞቹ መታለፍ እንኳ ያለበትን አያውቁም። እኚህ ሰውዬ ምንም ብታደርጊያቸው እውነት ነው እያወሩ ያሉት። ያዩትን መከላከያው በክብር ሲሰዋ አይተውታል። አሁንም አጽሙን እያዩ አጽሙ ላይ ቁሜ ነው ማወራ፣ አልክድም። በቃ መከላከያ የከፈለልንን ዋጋ አልክድም። ቴዎድሮስ አንዱ አንተ ምስክሬ አንተ ነህ፣ ለሚዲያም ያበቃኸኝ አንተ ነህ፣ በዚህም ደረጃ እንድደርስ እንትንም ያልከው አንተ ነህ። ነገር ግን ምንም የማናውቀው ፖለቲካ አናውቅም፣ ገበሬ ነኝ፣ አራሽ ነኝ ሆን ብለው ወደዚህ ነገር ውስጥ ለማስገባት ነው የሚፈልጉት። አሁን እኔ ሰላም ቢሰጡ ሰላም አግኝቼ መኖር ማረስ ነው የምፈልገው፣ ድህነቴን ይዤ። አሁን መታከሚያ የለኝም አሉኝ ሲያወሩኝ፣ መታከሚያ የለኝም። ነገር ግን እንደ ጥቅመኛ መንግስትም ሆነ በሌላው አካል እንደ ጥቅመኛ አድርገው ነው እኔ እንትን የሚሉት። እኔ በሬ የለኝም፣ የወንድሜን በሬ መቀናጆ ይላሉ በአርሶ አደር። በሬ እንኳ የላቸውም። በነገራችን ላይ ኑሩዬ ገረየስና እሳቸው ጎረቤት አሉ። ኑሩዬ ገረየስ በጣም ታዋቂ ጀግና ናቸው በሰዶማ። እሳቸው የከፈሉትን ዋጋ ሰዶማ ላይ ማንም አልከፈለው። ጁንታ በገባ ሰዓት ቤታቸውን አቃጥሎባቸዋል ሙሉ በሙሉ። አስራ ምናምን ጎጆ አንድ ላይ፣ የገጠር ጎጆ ታውቃለች። አንዱ ሳር ሲያዝ ሌላው ሳር እየተያያዘ በሙሉ ወድሞ እስካሁን ድረስ ምንም ያልሆነበት ነው። ሁለተኛ እርሻ የገጠር ጎዳና የሚባል አለ። የከብቶቻቸውን በጁንታ ታርደው ተበልተው ተዘርፎባቸው አሁን ያለ እርሻ የቀሩ ሰውዬ ናቸው። ያለ በሬ እውቅና አለኝ አሉ። የትም ቦታ መደመጥ እችላለሁ፣ ግን ይኸው መታከሚያ እንኳን የለኝም። ነገር ግን ሆን ብለው እኒህ አካሎች እንደ ተጠቃሚ እንደ ሌላ ነገር ይቆጥራሉ። እኔ ከእውነት ጋር ነው የቆምኩት፣ ከእውነት ጋር ነው የምሞተው። ምንም በቃ ምንም ቢሉ መከላከያ የከፈለውን ዋጋ አልክድም እና ይሄ ነው እያሉ ያሉት ጄኔራል ሀሰን ከረሙ።
በጣም
በነገራችን ላይ እሳቸው በዚህም ብቻ አላቆሙ። በኋላም ከተለያየ አካባቢ ያለውን የወሎ ፋኖን ከአርበኛ ፋኖ ሻለቃ ደምሌ ጋር በመሆን እስከ ራያ ድረስ የዘመቱ አባት አርበኛ ናቸው። ለዚህ አርበኛ ሰው ትልቅ ክብርን ዋጋ መስጠት ይገባል። እንግዲህ በፕሪቶሪያው ስምምነት መሰረት በሰላም ወደ ቤታቸው ገብተው እርሻቸውን እያረሱ ያሉ ናቸው። እንግዲህ እኚህን ሰውዬ ለምን አረፉ ካልሆነ፣ ለምን ስለ መከላከያው እውነት መሰከሩ ካልሆነ በስተቀር ምንም የተናገሩት ውሸትና ሕጸጽ አላገኘሁበትም እና ይሄ ነው አቤዋ።
አዎ፣ እንግዲህ ላከው ቪዲዮ ላይ ከሆነ ተናገሩ ተብሎ እሳቸውን ለመውቀስ እየተሞከረ ያለው፣ ያው እንግዲህ እኛ ያስፈለግንበት ምክንያት እዚህ ቦታ ላይ ተቀምጠን አንተም እዛ ሆነህ ያለውን እውነታ እንድታደርሰን የተፈለግንበት ምክንያት እኮ በተቃራኒ ኢትዮጵያን ለማቆም ወይም ደግሞ ኢትዮጵያን ለማጽናት ኢትዮጵያ መከላከያ ጎን ለመሰለፍ የቆመውን ስም የሚያጠለሹ፣ አገር እንድትፈርስ የሚፈልጉ አካላት መኖራቸው ነው። የኔም ያንተም እዚህ ላይ ቆመን በእውነታው ላይ የቆሙትን ሰዎች ደግሞ ማምጣት አለብን፣ ማጉላት አለብን ብለን ተሰይመን ያለ ነው። እና ምናልባት እሳቸው በፖለቲካው መንገድ ስላልመጡ፣ አንዳንድ ጊዜ ደግሞ የሴረኞቹ የስራ ልምድ ደግሞ መቋቋም የሚችሉበትን ሁኔታ አያውቁም። እሳቸው ገበሬም ሆነው ስለመጡና ሆን ተብሎ የሀገርን ደጋፊ፣ የሀገር መከላከያን አድናቂ ወይም ከጎኑ የሚሰለፍን አካል ሆን ብሎ ሞራል ለመንካት የሚደረግ ጥረት እንደሆነ ነው እኔ የገባኝና በእርግጥ እኛ ሰላም ሆኖ ከዚህ በላይ ሁሉንም ሕዝብ ወደ አንድ የምናመጣበት ቀን ተፈጥሮ እንደነዚህ አይነት ባለውለታዎች ደግሞ ሄደን ቤታቸው ድረስ የምናመሰግንበት ቀን ነው የምናፍቀውና በዚህ ልክ እንዳይጎዱ አንተ አጠገባቸው ስላለህ እውነታውን ማስረዳት አለብህ ብዬ አስባለሁ። ግን ደግሞ ለሌላውም የአካባቢው ማህበረሰብ ይህንን እውነታ መንገራችን ጥሩ ነው። ምን ያህል የሀገር ውለታ በሽፍቶች፣ በተራ ሰዎች ስም እየጠፋ እንደሆነ ማሳወቅም ስለሚጠበቅብን ከጎናቸውም የሚቆም ሌላ የህብረተሰብ ክፍል መፈጠር ስላለበት ነው። እና ምናልባት እየጨረስን ነው። የማጠቃለያ ሀሳብህን በዚህ በተለይ ደግሞ በጽንፈኞች ሚዲያ ላይ አተኩረህ ሀሳብህን አጋርተህን እንጨርስ።
መልካም አቤ፣ ያው እንግዲህ ከመነሻችን እንዳልነው እንግዲህ የጽንፈኛ ቡድን መጀመሪያ ጽንፈኝነትን ስንተነትነው እንግዲህ የኔ ብቻ ይጣፍጥ፣ የኔ ብቻ ይደመጥ፣ የኔ ብቻ ይሁን፣ የኔ ብቻ እውነት ነው የሚለውን ነገር ያዥልኝ። እንግዲህ ያንን ማሳያ ያው የነ ዘመድኩን የነ ሀብታሙ በቃ ዲያስፖራው ላይ ሁሉም እነ መሳይ ብጥብጡ በሙሉ ይሄ ኡጋንዳ ያለው group፣ የነ ሙሉጌታ አንበርብር group በቃ እርስ በርስ እያንዳንዱ ብታየው አንዱን አንዱ ተቃውሞ አንዱን አንዱን ተጣርሶ ነው እንትን የሚሉት። መደማመጥም የላቸውም። ሁሉም ጯሂ ናቸው። እንግዲህ የጽንፈኛው ሚዲያ ጉድ እያወጣ ነው። ምንድነው በፊት እንግዲህ እሳቸው ይበሉት አይበሉት አላውቅም፣ ሌባ ሲሰርቅ ይስማማል አሉ ኮሎኔል መንግስቱ ናቸው አሉ የተባሉ፣ ሲካፈል ይጣላል ነው። አሁን የእነዚህ የጽንፈኛ ሚዲያ መጀመሪያ አንድ ላይ ሆ በለው አንድ ሐሙስ የቀረው መንግስት በቃ ብልጽግና ከርከሬው ተመቷል፣ ከዚህ በኋላ ምንም አይደርስም የታባቱ ምናምን ሲሉ ከረሙ። ትንሽ ቆዩና የተወሰነ መከፋፈል አመጡ። የእስክንድር የዘመነ ማለት ጀመሩ። ከዛ አሁን ደግሞ ዲያስፖራው እንትኑ ማለት ጀመሩ። የኡጋንዳው የአሜሪካው መባባል ጀመሩ። አሁን ደግሞ እዛው አሜሪካ ያለው group አገር ቤት ያለውን group በቀጥታ አንተ ወንጀለኛ ነህ፣ አንተ ዘራፊ ነህ፣ አንተ ሴት ደፋሪ ነህ፣ ለህግ መቅረብ አለብህ። እንኳን አንተ ህዝብ ልታወጣ የአማራ ህዝብን የቁልቁለት ጉዞ ወስደዋል። ድሮ እኛ ስንለው የነበረውን ነገር አሁን እነሱ እያሉት ነው። እና ሚዲያቸው በዚህ ልክ መምጣቱ፣ ከእንደገና ደግሞ መረጃም ቲቪ ላይ ያው እንግዲህ መረጃ ቲቪ ላልተወሰነ ጊዜ የራሴን የጥሞና ጊዜ ሰጥቻለሁ እስኪል ድረስ ደርሶ confused ሆኖ በልጆቹ አስተሳሰብና እንትን የሚዲያ አካሄድ ከ editorial ውጭም ስለሆኑ ያው እንግዲህ የጽንፈኛው ሚዲያ አብዛኛዎቹ የቆሙበት፣ የተከፋፈሉበት፣ የተዘገቡበት ሁኔታ ነው ያለው እና እንግዲህ ዘመድኩን እንደሰማሽው ነው። እኛ ዘመድኩን ካለው ውጭ የምንለው ነገር የለም። እንግዲህ እነ ዘመድኩን ቋሚ አቋም ባይኖራቸውም ነገር ግን ወቅታዊ የአማራ ክልልን እታገላለሁ የሚለውን የጽንፈኛ ቡድን በቃ ማሳያ እነሱ ናቸው። ጠቅሰውታል፣ ገልጸውታል። በቃ አንዳንዴ ከራሱ አንደበት ሰው ሲናገረው ደስ ይላል። ማለት እውነታው ይሄ ነው። እውነቱን አውቆ ዲያስፖራው ትላንትና በቃ የአማራ ክልልን ሴት እንዲደፈር ይሄ ነፃ ያወጣኛንን የሚለውን ቡድን እየቀለበ እንደከረመ፣ በትግል ስም የወንጀል ሲፈጽሙ እንደነበረ፣ የወንጀለኛም ተባባሪ እንደነበሩ፣ በክልሉ ትምህርት እንዳይኖር እንዳስከለከሉ፣ ወላዶች እንዲንገላቱ፣ እንዲንከራተቱ፣ አምቡላንስ እንዲነጠቅና ወላዶች መንገድ ላይ እንዲጣሉ ማድረጋቸው በቃ እንዲያውቁ ይሄ የእነሱ ንትርክ የምንበለው ብሽሽቅ ይገልጻል። በቃ ይሄ ነው አማራ ክልል ያለው ወቅታዊ ሁኔታ ይሄ ነው። አሁን ዲያስፖራው በቃኝ፣ ከዚህ በኋላ አንተ አታስፈልገኝም የሚለውን ነገር እንደ አቋም ሁሉም መውሰድ አለበት። ያው እንግዲህ ዘመኑ እንደሚታወቀው ዲጂታል ነው። ደውሎ በየቦታው ማረጋገጥ ያለውን ወቅታዊ ሁኔታ መስማት ስለሚችል ደውሎ ያለውን እውነታ ይረዳ ነው የምንለው። እንግዲህ እንደ ማጠቃለያ የምለው በቃ አሁን በአማራ ክልል ላይ ያለው የመጣው አንጻራዊ ሰላም አለ። ከዚህም በፊት ስንጎተጉታቸው የነበሩ የዘገዩ ነገር ግን በመንግስትም በጽንፈኛውም በኩል እየመጡ ስለሆነ አሁንም በሹፌሮች ላይ የሰጠነው ምልከታ አለ። በአንዳንድ ወረዳዎች የመንግስት አካል በጸጥታውም በሁሉም ቸልተኝነት አለ። እሱ ላይ ክትት ያለ ዘመቻ ተደርጎ ክልሉን ወደ ነበረበት የሰላም፣ የቱሪዝም፣ በቃ የመዝናኛ ክልል እኮ ነበረ፣ የንግድ የመስሪያ ክልል ነበረ እና ወደዛ ወደ ነበረበት እንትንን መልሰው ያው እንግዲህ በቅርቡ በጎንደርም ያየነው አሁንም ዛሬ በአሁኑ ሰዓት በባህር ዳር የጀልባ ቀዘፋ ውድድር እየተካሄደ ነው። እንግዲህ ውቢቷ ይሏታል ባለዘንባባዋ ከተማ እንግዲህ ባህር ዳርም አሁን ጎጃም ምድር ነው እንደምታውቂው፣ ከፍተኛ የቱሪስት እንቅስቃሴ የሚካሄድበት አካባቢ ነው። ለአካባቢያችን ሰላም ነው የሚያዋጣው። ሰላም ለኢትዮጵያ፣ ሰላም ለሀገራችን ነው የምለው። አመሰግናለሁ። ቴዎድሮስ አያሌው ነኝ። ጥር 15 ቀን ወልዲያ ከተማ።
እናመሰግናለን ቴዲ፣ በጣም በጣም እናመሰግናለን። በቂ የሆነ መረጃ ነው ያደረስከን። እንግዲህ በተለይ ደግሞ ለወጣቶቹ መድረስ ያለበት መረጃ ነው። ምክንያቱም ወጣትነት ወርቃማው እድሜ ስለሆነ በዚህ ልክ እድሜያቸውን በአግባቡ እንዲጠቀሙበት፣ ማንም ለራሱ የግል ጥቅም በሚሯሯጥበት አስተሳሰብ ውስጥ ገብተው እድሜያቸው በከንቱ መስራት፣ መሮጥ፣ መለወጥ፣ መማር ባለባቸው እድሜ ላይ ከየትኛውም ጽንፈኛና በተለይ ደግሞ ከሀገር አጥፊ ጋር እንዳይሰለፉ በደንብ አድርገህ በስዕል የሚያሳይ ሀሳብ አጋርተህናል። በዚህ ልክ እንግዲህ ማህበረሰባችን ከጊዜ ወደ ጊዜ የተሻለ ነገር፣ የተሻለ አስተሳሰብ፣ ወደ ተሻለ ለውጥ ራሱን ከመንግስት ጎን ከመከላከያ ጎን ተሰልፎ ሀገር ይቀይራል ብለን ተስፋ እናደርጋለን። አመሰግናለሁ። መልካም ጊዜ።
እሺ፣ አመሰግናለሁ አቤ። Thank you፣ እግዚአብሔር ይስጥልኝ።
ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ እንደተለመደው ዛሬም ከስፍራው በቀጥታ በስልክ ቴዎድሮስ አያሌው ያደረሰን መረጃ ይህን ይመስል ነበር። አዳዲስ ሀሳቦች አግኝታችሁበታል ብለን ተስፋ እናደርጋለን። አብራችሁን ቆይታችሁ ደግሞ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።